እኔ እንዲህ አስባለሁ። ሰዎችን ከኋላ ሆኖ drive የሚያደርጋቸው ወይም push የሚያደርጋቸው፣ የሚያተጋቸው መንፈስ አለ ብዬ አስባለሁ። ለምሳሌ መጥፎ መንፈስ አለ፣ ደግሞ ጥሩ መንፈስ አለ። መጥፎ መንፈስ በቃ ይሄ መጥፎ እንድትሆኑ እላያችሁ ላይ ሰፍሮ የሚያተጋችሁ፣ ጥሩ መንፈስ ደግሞ የመረጣችሁትን ነገር እንዳትለቁት የሚገፋችሁና የሚያበረታታችሁ እንደዚህ አይነት መንፈስ አለ። እስቲ ይህንን ቪዲዮ አብረን እንመልከተው። አንዳንዴ አይጠናወቷችሁ እንጂ ከያዟችሁ ጎትተው ጎትተው የት እንደሚያደርሷችሁ ከማታውቋቸው ጥበባት መካከል አንደኛው ፎቶግራፊ ይመስለኛል። የራሱ ዛር አለበት። ሰው አድኖ ጥልቅ ይላል። ዳኜ አበራ በ1975 ዓ.ም የባህር ኃይል አባል ሆኖ ምጽዋ ስራ ሲጀምር በአንድ አጋጣሚ የፎቶ ካሜራ ነካና ተለከፈ። ዳኜ ውስጥ የካሜራና ፎቶግራፊ መንፈስ ገባበት። በምጽዋና አስመራ ላይ ዳኜን አገነነው። ይሁን እንጂ በ1982 ዓ.ም ምጽዋ ስትያዝ ስደት ሆነና እነ ዳኜ በእግራቸው ወደ ሱዳን አቀኑ። ከ6 ወራት የመከራ ቆይታ በኋላም በ UNHCR አማካይነት ወደ አዲስ አበባ መጣና ምጽዋ ላይ አላስቆም አላስቀምጥ ያለው የፎቶግራፍ መንፈስ በ1987 ዓ.ም በኢትዮጵያ ፕሬስ ድርጅት ውስጥ ካሜራማን ሆኖ እንዲቀጠር ሁኔታዎችን አመቻቸለት። እናም ጥር ላይ ቅጥር የፈጸመው ዳኜ አበራ ሰኔ ላይ በተቋሙ ውስጥ ምስጉን ሰራተኛ ተብሎ ተሸለመ። አይገርምም?
ጥር 12 ገብቼ ሰኔ ላይ በተደረገው የኮከብ ሰራተኞች ምርጫ ሰርተፊኬቱ አለኝ። በ6 ወር ውስጥ ኮከብ ሰራተኛ ተብዬ ነው የተሸለምኩት።
ፕሬስ እንደገባ የሚገርም ነው።
ዳኜ ላይ የሰፈረው የፎቶግራፍ መንፈስ ዳኜን እየጋለበ የጠቅላይ ሚኒስትር ጽሕፈት ቤት ፎቶግራፈር አደረገው። ወዲያው ግን የኢትዮ ኤርትራ ጦርነት በመጀመሩ ዳኜ ወደ ጦር ሜዳ እንዲሄድ ግድ ሆነበት። እዛም ሆኖ ግን ድንቅ ድንቅ ታሪካዊ ፎቶግራፎችን በሚያነሳበት ወቅት በርካቶች ሲወድቁ ዳኜ ግን መትረፉ ይገርመዋል።
87 እንደገባው 88 የጠቅላይ ሚኒስትር የሚሉ ልዩ ካሜራማን ተሆኜ ነው የተመደብኩት። ግን በጣም ትልልቅ ሀገራዊ ጉዳዮች ላይ ተገኝቻለሁ። የኢትዮ ኤርትራ ጦርነት እንዳልኩሽ ረጅም ጊዜ ካሳለፉት አንዱ ነኝ። እንደውም እኔ ዋናው ሰዓት ውስጥ የገባን ሰዎች እያለን ከኋላ ያሉ ጓደኞቻችን ሶስት ልጆች ሞተዋል። ካሜራማኖች፣ አንድ የኔ ጓደኛ ባልደረባ ዘውድ የሚባል ካሜራውን እንደያዘ ነው የሞተው። ባድመ የመጀመሪያው ባንዲራ ሲተከል እኔ ነኝ ፎቶግራፍ ገብቼ ያነሳሁት። ያም ካለፈ በኋላ ድርድሮቹ ላይ
የኢትዮ ኤርትራ የሰላም ስምምነት ፊርማን፣ የህዳሴውን ግድብ የመሰረት ድንጋይ ማስቀመጥ ስነ ስርዓትና የመሳሰሉትን አጋጣሚዎች ከማንሳት ባሻገር ፎቶግራፎቹ በጨረታ ተሽጠው ከፍተኛ ገቢ ያስገኙም ሆነዋል። ክቡራትና ክቡራን፣ የፎቶግራፍ መንፈስ ስል በሌላ እንዳትተረጉሙት አደራ ማለት እፈልጋለሁ። እግዚአብሔር ያተጋን ዘንድ የሚልክልን መልአክ ብላችሁ መውሰድ ትችላላችሁ። ትልቁ ነገር የእግዚአብሔር ኃይል መሆኑ ብቻ ነው። ወደ ዳኜ እንመለስ። ዳኜን የሚመራው የፎቶግራፍ መንፈስ ዳኜ ከኪሱ እያወጣ ለፎቶግራፍ ስራ አስፈላጊ ናቸው የተባሉ እንደ ካሜራና ሌንስ የመሳሰሉ ቁሳቁሶችን ያስገዛው ነበረ። ዳኜም ታዛዥ ስለነበር መንፈሱ ትላልቅ ጉዳዮች ላይ እንዲገኝ ያግዘው ነበረ፣ ከቤተ መንግስት እስከ ጦርነት። እዚህ ጋር የሚያሳየኝ ይህ የተጎዳ ፊቱን ነው። ምን አይነት ፈጣሪ የረዳው ሰው ነው! የዳኜ ህይወት በበርካታ ገጠመኞች የተሞላ ነው። እዚህ ጋር የተፈጠረውን ነገር ተመልከቱ።
የጎንደሩን አሁን ቪዲዮን አሳይሻለሁ። ጎንደር 2011 ላይ ለጥምቀት ሄደን እኔ video man አይደለሁም፣ ካሜራ ፎቶግራፍ ነው የማነሳውና ፎቶግራፍ እያነሳው አንድ ካሜራ ሌንስ አለችኝና በእሷ ሌንስ እንትኑ በጣም ደስ ይላል፣ time ኡ አየሩ ደስ ይላል እና ለምን ቪዲዮ አላነሳም ብዬ እንዲህ ነው ካሜራዬን ዞር ስል እዛ ጋር የነበረ እንትን ተናደ። እኔ live የሚሰሩ እዛ ጋር ሁሉ ሚዲያ live እየሰራ ነበር፣ አንዳቸውም አልያዙት። እኔ ግን አጋጣሚ ነው ፈልጌው አይደለም። አንዳንድ ጊዜ እኮ ልጆች ይስቁብኛል። የሚገርምሽ ነገር ልንገርሽ፣ ተኝቼ እጄ እንዲህ እንዲህ ይላል አሉ።
እዚህ ጋር የተፈጠረውን ነገር ተመልከቱ። ጎንደር የተናደው መቀመጫ ነው። ዳኜ አበራ ስላበረከተው አስተዋጽኦ በርካታ ታላላቅ ሽልማቶችና እውቅናዎች ተሰጥተውታል። የሚሰራበት ተቋም ፕሬስ ድርጅት ጡረታ ውጣ ቢለውም ዳኜ ግን በኮንትራትም ቢሆን እቀጥላለሁ እንጂ ወደ የትም አልሄድም በማለት ስራውን ሙጥኝ ብሏል። እናም ተመሳሳይ ሙያ ውስጥ ላሉ ወጣቶች እንዲህ በማለት ይመክራል።
ትልቁ ነገር መከባበር። አሁን እኔ የማየው መከባበር አንዱ ሙያ እኔ አንቺ በሞባይል ስታነሺ የአንቺን ሙያ ማክበር አለ። በቃ አንቺ ፈልገሽዋልም ተነሽ፣ የአንቺን ማክበር አለ። አንቺ ጋር መጋፋት የለብኝም። በቃ ከለሽኝ ከሆነ መነጋገር ነው፣ መመካከር ነው። ግን አንዳንዱ በቃ ትንሽ ካሜራ ሲይዝ እንትን ያደርገዋል ራሱን እንደ ትልቅ ነገር። ይሄ ልክ አይደለም። ያቶሻል ሰከን ማለት አለብን። ሁለተኛ እኛ ሀገር ውስጥ ከእንትኑ ከትምህርቱ ይልቅ እቃዎቹ ቀደሙ፣ ካሜራዎቹ ቀደሙ። አሁን አንዳንድ ሰዎች የሚይዙት ካሜራ በጣም ውድ ካሜራ ይዛሉ፣ እውቀቱ ግን የላቸውም። በቀላሉ በ handling የሚበላሹ ካሜራዎች ናቸው። ብዙ ካሜራ የሚበላሹ በ handling። እኛ እኮ ነገርኩሽ፣ ይኸውልሽ ጦር ሜዳ አብሮኝ የቆሰለ ካሜራ እኮ ይዤዋለሁ እስካሁን። ለምን? ስለጠበኩት ነው አይደለ? እና ሙያውን መውደድ ነው።
እውነት ነው ጓድ ዳኜ፣ በረከቱ ይደርብን። በአውሮፓና አሜሪካ ፎቶግራፈሮች እጅጉን ክቡር ናቸው። እንደ ኢትዮጵያ ባሉ ታዳጊ ሀገራት ግን ባለሙያው ሙያዊ ግዴታውን ማወቅ ላይ ችግር ያለበት መሆኑ እንዳለ ሆኖ አንዳንድ አስፈጻሚ አካላት የሚያሳድሩት ተጽዕኖ እጅጉን የሚያስከፋ ነው።
አቤት ሶል።
ካሜራ ከእጅህ አይጠፋም አይለይም ማለት ነው?
አዎ፣ በጣም ከእጄ አይለይም። ካሜራ ሁል ጊዜ ቅዳሜም እሑድም ቢሆን እኔ አይለይም። አዲስ አበባ ከተማን እኔ በራሴ ነበረ ከድሮ ጀምሮ በጣም የሚገራርሙ ፎቶግራፎች አሉ። ይሄ አሁን ሰንጋተራ የፈረሰው መንደር ውስጥ ምናምን ሁሉ እየዞርኩ አነሳ ነበር እና የራሴን ካሜራ ይዤ በጣም እንቀሳቀስ ነበር። Still ነው አሁንም ስወጣ ስገባ አሁን ያው የምታየው ነገር ነው condition ኑ። አሁን ደንብ አስከባሪ ራሱ ይጠይቅ ጀምሯል ካሜራ ላይ ምን ያስክ የሚል። አሁን አሁን እያስፈራን መጣና ሰሞኑን እንደውም ተከልክዬ በጣም እየተናደድኩ ነበር። ይሄ 4 ኪሎ አካባቢ ይሄ ልማቶችን ለማንሳት ተከልክለናል። በዛም እያረኩ ነው እያነሳው ታሪክ እያስቀረ ያለው።
ዛሬ በካሜራ የተነሱ ፎቶግራፎች ነገ እድገታችንን ስናወራ እማኝ ሆነው የሚቆሙልን ምስክሮች ናቸውና ጉዳዩ የሚመለከታቸው አካላት ሁሉ ከቁጣና ግልምጫ በፊት ምን ልተባበር የሚለው ትህትና እንዲቀድማችሁ በታላቅ አክብሮት ማሳሰብ እንወዳለን። እናንተም የተመደባችሁበትን ስራ በትጋት እንደምትሰሩት ሁሉ እኛም በነጻነት ስራችንን እንድንሰራ አግዙን እንጂ እንቅፋት አትሆኑብን። ለዚህ ቤት የመጀመሪያ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።